ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና በእግዚአብሔር ጸጋ በእግዚአብሔር ምሕረት ከእኛ ጋራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል እግዚአብሔርን በያላችሁበት በመሆን የምታመልኩ ጸጋና ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ደግሞ ከትናንትና የቀጠለውን የትምህርት ክፍል በመመልከት እንዲሁ ባስለመደን ምሕረት በፊቱ በምስጋና እንዲሁም ደግሞ በጸሎት እንሆናለን። ዘመን የሚሰጥ፣ እድል የሚሰጥ፣ በብዙ ቸርነት ይህን ቀን ጊዜ በቸርነቱ ያጎናጸፈን አምላካችን የቃሉን ደጆች በመክፈት ማስተዋልንም በመስጠት በሕያው መንፈሱ ሁላችንን ለጥቅም እንዲወርስ የእርሱ መልካም ፈቃድ ይሁን። እንግዲህ እንደምታስታውሱ በጌታችን በኢየሱስ ክርስቶስ አስተምህሮ፣ ማለትም ጌታ ለደቀ መዛሙርቱ ጸሎትን በተመለከተ ሊያደርጉት ላያደርጉት የሚገባውን ባስተማረበት፣ እንዲሁም ደግሞ ምን መጸለይ እንዳለባቸው እና እንዴት መጸለይ እንዳለባቸው በተናገረበት በማቴዎስ ወንጌል ምዕራፍ 6 ከቁጥር 5 እስከ 15 ተጽፎ በምናገኘው ወንጌል ውስጥ እንግዲህ ጌታ ኢየሱስ ክርስቶስ ከምስጋናና ከልመና ቀጥሎ ከክፉ እግዚአብሔር እንዲያድነን መጸለይ እንዳለብን አስተምሮናል። አማኝ ወይም ደግሞ ምእመን በጌታ ምሕረት የእግዚአብሔር ከሆነበት ቅጽበት ጀምሮ እግዚአብሔርን ጥበቃና መግቦት ያለማሰለስ ሊያስተውል፣ ሁልጊዜም እግዚአብሔር እንዲጠብቀው ሊጸልይ ይገባል። ይህንን ነበር ከዚህ ክፍል የተማርነው። ስለዚህ ከክፉ አድነን እንጂ በማለት መጸለይ የግድ ይሆናል ማለት ነው። በዚህ እውነት ውስጥ ያስተዋልነው እግዚአብሔር ብቻ ነው በሁሉ ስፍራ በተመሳሳይ ጊዜ ወይም ቅጽበት መገኘት የሚችል፣ በዓለምም ውስጥ ከዓለምም ውጭ ያለ፣ ከሆነ ቦታ ተነስቶ የሆነ ቦታ መሄድ የማያስፈልገው፣ በተመሳሳይ ቅጽበት ሁሉንም ማድመጥ ለሁሉም ረድኤት መሆን የሚችል አንድ አምላክ እግዚአብሔር አለ። ቅዱሳን የሆኑ መላእክት እንኳ መናፍስት የእሳት ነበልባል ፈጣኖች ቢሆኑም ከስፍራ ስፍራ መንቀሳቀስ የሚያስፈልጋቸው፣ እንደ እግዚአብሔር ምሉዕ በኩለሄ ወይም ደግሞ በሁሉም ስፍራ በአንዴ መገኘት የማይችሉ፣ ከዚህ የተነሳ ለተልእኮ የሰራዊት ጌታ የሆነው እርሱ ራሱ ሲያሰማራቸው የሚሰማሩ ከመሆናቸው ጋር ተያይዞ እንግዲህ በዚሁ አንጻር ስንመለከት የረከሱ መናፍስትም ቢሆኑ የወደቁት መላእክት ያው ውስን ስለሆነ ተፈጥሯቸው በአንዴ ሁሉ ቦታ ስለማይገኙ እዚህ ጋ ማን ይሆን ምን ይኖር እንዲሁ በእነዚህም ዓይኖች ስለማይታዩ ሁሉን የሚያይና የእኛ ጌታ የእኛ እረኛ የእኛ አባት የሆነው እሱ እንዲጠብቀን እንዲከላከል ከነዚህ ክፎች እንዲያድነን መጸለይ እንደሚገባን ነው የተማርነው። እንግዲህ ትናንትናም ሆነ ከዛ በፊት በነበረን ጊዜ ከክፉ አድነን የሚለውን ርዕስ አንስተን የመጀመሪያ አድርገን የተመለከትነው የክፋት ምንጭ የሆነውን ሰይጣንን ነው። ሰይጣን ወይም ደግሞ ሰይጣናውያን የሆኑ የወደቁ መላእክት ወይም መናፍስት የሆኑ እርኩሳን መናፍስት በሕይወታችን ዙሪያ አደጋዎች ናቸው። በስውር የሚሰሩ ኃይላት ከነሱ እንዲጠብቀን፣ እንዲሸሽገን፣ እንዲሰውረን የማምለጥ አለት በሆነው በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር መጸለይ ተገቢ መሆኑን ተመልክተናል። ከዛ ባሻገር ደግሞ ይሄ ክፉ ኃይል የሚጠቀምባቸው ማንነቶች አሉ። ያው በተለያየ መልኩ ባለመታዘዝ በአመፃ የሚኖሩ የሰው ልጆች ለዚህ የክፋት አሰራር መሳሪያ ይሆናሉ።
ከክፉዎች እጅ እንዲያድነን፣ ማለትም ጠላት ከሚጠቀምባቸው ሰዎች እጅ እንዲያድነን መጸለይ ይገባናል ብለናል። እንግዲህ ሰይጣን በዚህ ዓለም የሚፈቅደውን ወይም የሚወደውን ወይም ደግሞ የሚፈልገውን ለማድረግ በዚህ ዓለም በሚታይ በሚዳሰስ አካል የሚንቀሳቀስ ማንነትን ይጠቀማል። ከዚያ ውጪ እንዲያደርግ ተፈጥሮ ስለማይፈቅድለት ከዚህ የተነሳ በሰው ተጠቅሞ ነው የሚፈልገውን የሚያደርገው። ለምሳሌ ወደ ሔዋን ሲመጣ እባብን ተጠቅሟል። ከዛ ባሻገር ወደ አዳም ሲያልፍ ሔዋንን ተገልግሏል። ቃኤልን ተጠቅሞ ነው አቤልን የገደለው። ከዛም ባሻገር ብዙ ክፋትና መጻዎች፣ ነፍስ መግደሎች፣ በዓለም ላይ የሚታዩት እርኩሰቶች ሁሉ ያንን የማድረግ ተፈጥሯዊ ማንነት ወይም ደግሞ ክህሎት ያላቸውን በመጠቀም የሚደረግ ነው። እሱም የሰው ልጆችና እንስሳትን ሌሎችንም የተለያዩ ነገሮችን ጠላት ሊጠቀም ይችላል ሰዎችን ለመጉዳት። ስለዚህ ጠላት ከሚጠቀምባቸው አመንዝራና ጠማማ ክፉ ከሆኑ በልባቸው ክፋት ከሚንቀሳቀሱ የልባቸውም ክፋት ለጠላት እድል እየሰጠ እንደ ጨለማው ገዢ ፈቃድ ከሚንቀሳቀሱ ሰዎች እግዚአብሔር እንዲያድነን መጸለይ እንዳለብን ነው የተማርነው። እንግዲህ በዛሬው ዕለት ደግሞ ከአሁኑ ዓለም አሁን ካለንበት ዓለም አጠቃላይ ሁኔታ ስለመዳን ደግሞ በመመልከት ወይም በመማር ነው። እንግዲህ ይህንን ቁጥር 13 ማቴዎስ 6 ላይ ማለቴ ነው ያለውን ከክፉ አድነን የሚለውን ጸሎት ትምህርት የምንቋጨው። እንግዲህ ክፉ ሲባል ሰይጣን ክፉ ሲባል ክፋት ያለባቸው ሰዎች ምን ማለት እንደሆነ እንደተማርን እንዲሁ ዓለም ስንል ምን ማለት እንደሆነም ደግሞ እንማራለን። እግዚአብሔር ከዚህ ክፉ ዓለምም ጭምር ሊታደገን ነው አንድ ልጁን ወደዚህ ዓለም የላከው። የአሁኑን ዓለም አሁን ያለንበትን ዓለም እግዚአብሔር አወንታዊ በሆነ መንገድ አይጠራውም። ይሄ ዓለም እንዴት ባለ ሁኔታ ውስጥ እንዳለ ዛሬ የምንመለከተው ትምህርት ያስረዳናል። በገላትያ ምዕራፍ 1 ቁጥር 4 ላይ ክፉ ከሆነ የአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። ይሄ የዘመኑ ፍጻሜ ደርሶ ተወልዶ እኛን ለማዳን ራሱን የሰጠው የከፈለው ጌታ ኢየሱስ ይሄንን ውድ ዋጋ የከፈለበት ምክንያት ስለ ኃጢአታችን ራሱን አሳልፎ በመስጠት ከአሁኑ ዓለም ሊያድነን ነው ይላል። እንግዲህ የአሁኑ ዓለም የእግዚአብሔር ለሆነው የማይሆን እኔና እናንተ በእግዚአብሔር ጸጋ በእግዚአብሔር ምሕረት ልናመልጠው የሚገባ ማንነት እንዳለው ይነግረናል። ምን ማለት ነው? ዓለም የሚለው ቃል በራሱ ምን ማለት ይሆን? ዓለም የሚለውን ቃል እንደ እግዚአብሔር ቃል ስንመለከተው ያልነበረውና በእግዚአብሔር ትእዛዝ አሁን የሆነው ወይም ያለው ካለመኖር ወደ መኖር የመጣው በአጠቃላይ ፍጥረት ወይም ደግሞ በእግዚአብሔር የተፈጠረውን ዓለም ነው ዓለም ብለን የምንጠራው። በዘፍጥረት ምዕራፍ 1 ቁጥር 1 ላይ ተጽፎ እንደምናየው እግዚአብሔር ሰማይና ምድር በመጀመሪያ እንደፈጠረ ይናገራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ይሄ የተፈጠረው ዓለም በጥቅሉ ዓለም ተብሎ ተጠርቷል። ቀድሞ ያልነበረ አሁን ያለ ወደፊትም የማይኖረው እግዚአብሔር ለእኔና ለእናንተ መኖሪያ ያደረገውን ዓለም ዓለም ይለዋል። በአጠቃላይ የተፈጠረውን ማንነት ፍጡር የሆነውን ማንነት ዓለም ብሎ ሲጠራው እናያለን። በዕብራውያን ምዕራፍ 11 ቁጥር 3 ላይ እምነት ተስፋ ስለምናደርገው የሚያስረግጥ ያላየነውን የሚያስረዳ ነው ብሎ ቁጥር 2 ላይ ከነገረን በኋላ ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተፈጠሩ የሚታየው ነገር ከሚታይ ነገር እንዳልመጣ በእምነት እናስተውላለን ይላል። እንግዲህ ይህ እኛ ያለንበት ዓለም ቀና ብለን ስናይ በምናየው ጠፈር የተከደነ የሚመስል ቆመን በመሬት ስበት ኃይል በላዩ ላይ ሆነን ስንመለከተው ስንንቀሳቀስበት ደግሞ እንዲህ ዝርግ የሚመስለው በጥቅሉ ግን ሉላዊ ቅርጽ ያለው ይህ ዓለም መጀመሪያ ያልነበረ እግዚአብሔር ይሁን ብሎ ያደረገው የእግዚአብሔር ፍጥረት ነው። ዓለሞች ይሄ እኛ ያለንበት ዓለም ደግሞም ዛሬ ዓለም በደረሰበት ቴክኖሎጂ በቴሌስኮፕና በተለያየ አይነት መርጃ መሳሪያ የሚታዩት ሌሎች ፕላኔቶች ይሄ universe ብለን በምንጠራው በዓለማት ላይ ወይም ደግሞ በልዩ ልዩ አይነት ፕላኔቶች ላይ ያለውን ነገር ጠቅላላና ራሱ ፕላኔቶቹን ይሄ አሉ የሚባሉ ነገሮች ቁሳዊ የሆኑ መንፈሳዊ የሆኑ ነገሮች የረቀቁም የራቁ ነገሮች በአጠቃላይ ካለመኖር ወደ መኖር እንደመጡ ካለመኖር ወደ መኖር እግዚአብሔርም እንዳመጣቸው እግዚአብሔርም በቃሉ ስልጣን እንደፈጠራቸው እናያለን። ስለዚህ በአጠቃላይ የተፈጠረውን የዓለም አጠቃላይ ገጽታ ነው ዓለም ብለን የምንጠራው ሲጀመር። እንግዲህ ይሄ የመጀመሪያው ሆኖ ብዙዎችን የሚያግባባ ሆኖ ዓለም የሚለው ቃል ግን የተለያዩ ጉዳዮችንም ጭምር ያስገነዝበናል። ለምሳሌ ጠቅላላ ፍጥረትን ዓለም ብሎ ይጠራል የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ በዓለምም ነበረ ይለዋል። ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ስለ ጌታ ነው የሚናገረው። ያለ ስፍራ ወሰን ስለሚኖር አምላክ ስለሆነ በስጋ የተገለጠ ጌታ ስለሆነ በመጀመሪያም የሌለበት ዘመን የለም። ዓለም በእርሱ ነው የሆነው። ምክንያቱም በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳችስ እንኳ ያለ እርሱ አልሆነም ብሎ የሚጀምረው ይህ ምዕራፍ ቁጥር 10 ላይ በጌታችን በኢየሱስ ክርስቶስ ቃልነት ዓለማት እንደተፈጠሩ ወይም ደግሞ የተፈጠረው ዓለም እንደተፈጠረ በትእዛዝ እንደመጣ ይነግረንና በዓለም ነበረ ይላል። ያልነበረው ዓለም እንጂ የፈጠራት ነበረ። ዓለሙ እርሱን አላወቀችውም እንጂ እርሱ ዓለሙን አሁን ባለበት ሁኔታ እንዲኖር ያደረገ ነው። ስለዚህ ይሄ የተፈጠረው ዓለም አሁን ያለንበት ዓለም ጌታ ቀድሞም የነበረበት ዓለም ዓለም የማታውቀው ግን የተፈጠረው ዓለም ዓለም ተብሎ ተጠርቷል። ጠቅላላ ፍጥረት እና በዚህ ቋንቋ ደግሞ ቁጥር 10 ላይ ባለው ቃል ማለት ነው እግዚአብሔርን የማያውቀውን ጌታ ኢየሱስን የማይረዳውን ጌታ ኢየሱስ ክርስቶስን በዚህ ማንነቱ ያልተቀበለውን ዓለም ዓለም ብሎ ይጠራዋል። እንግዲህ ቁጥር 10 ላይ ባለው ቃል ሁለት ነገሮች ነው የምንመለከተው። አንደኛ በእርሱ የሆነው የተፈጠረው ዓለም፣ በቃሉ ስልጣን የተፈጠረው ዓለም፣ የእሱ ስራ የሆነው ዓለም። ሌላኛው ደግሞ የእሱ ስራ ከሚለው ውጪም ባይሆን መንፈሳዊ በሆነ ደረጃ እርሱን ባለመረዳት ባለመቀበል ያመፀው ዓለም ነው ዓለም ተብሎ ሲጠቀስ የምናየው። በአጠቃላይ የተቀበለውም ይሁን ያልተቀበለው የእርሱ ፍጥረት ነው። እርሱ አስቀድሞ በዓለሙ ነበረ፣ ዓለሙ አላወቀውም። የሆነ ሁሉ በእርሱ ነው የሆነው። ግን ፈጣሪያቸውን አልተረዱትም፣ በሥጋ የተገለጠውንም ጌታ አላወቁትም። የሆነ ሆኖ አላዋቂው ማንነት ዓለም ተብሎ ተጠርቷል። በዮሐንስ ምዕራፍ 16 ቁጥር 21 ላይ ተጽፎ እንደምናየው ዓለም የሚለው ቃል ጠቅላላ ደግሞ የሰው ልጆችን ወይም ሕዝብን ማዕከል አድርጎ ሲጠቀስ እናያለን። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም ይላል። ዓለም በአጠቃላይ የሰው ልጅ ነው። ወደዚህ ማንነት ሰው ሲጨመር ሲደመር ሲወለድ እናት በምጥ በጭንቅ ወልዳ ወደዚህ ዓለም የሚቀላቀለውን ማንነት በአጠቃላይ ሰው የሆነውን ማንነት ዓለም ብሎ ይጠራዋል። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ ደግሞ እንደምታስታውሱት የሰማርያ ሰዎች የሳምራዊቷን ስብከት ሰምተው እንጃ ክርስቶስ ሳይሆን አይቀርም ያደረግኩትን ሁሉ ጉዴን የነገረኝን መታችሁ እዩልኝ ብላ ብዙ ሰዎችን ወደ ጌታ ከጠራች በኋላ ቀኑን ሙሉ አብረውት ዋሉ። ከዛ ወደ ሴቲቱ መጡና እንደዚህ አሉ። አንቺ ያደረግኩትን ጉዴን የነገረኝን ኑና እዩ ስላልሽ ሳይሆን እኛ አብረነው ውለናል፣ እርሱ መድኃኔ ዓለም ወይም የዓለም መድኃኒት እንደሆነ አውቀናል በማለት አንቺ ስለተናገርሽ ወይም ስለመሰከርሽ ወይም ስለሱ ስላልሽ ሳይሆን እኛ ራሳችን አረጋግጠናል፣ ስንሰማው ውለናል፣ እርሱ መድኃኔ ዓለም የዓለም መድኃኒት እንደሆነ እናውቃለን ማለታቸውን እናያለን። አዳኝ ያስፈለገውን ዓለም እግዚአብሔር አብ አንድ ልጁን አሳልፎ እስኪሰጥ ድረስ የወደደውን ዓለም ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንዳለው በእግዚአብሔር የተወደደ ግን የእግዚአብሔር ጠላት የሆነ እግዚአብሔር አንድ ልጁን አሳልፎ ለሞት እስከ መስጠት የቀረበው ግን ባለማስተዋል ምክንያት ለዚህ ምላሽ መስጠት የቻለም ያልቻለም ዓለም በአጠቃላይ መድኃኒት ያስፈለገው መድኃኔ ዓለም ያስፈለገው ፈዋሽ ያስፈለገውን ማንነት እንዳለ ዓለም ብሎ ሲጠራው እናያለን። ጌታ ኢየሱስ ክርስቶስ ደግሞ መድኃኔ ዓለም ነው። የዓለም ሁሉ አዳኝ ነው። የዓለም ሁሉ መድኃኒት ነው። ለተቀበሉት መድኃኒት ሆኖ ያድን እንጂ ላመኑበት የእግዚአብሔር ልጆች የመሆን ስልጣን ይሁን እንጂ ያላመነውም ዓለም ያልተቀበለውም ቢሆን እርሱ አልተቀበለም እንጂ እግዚአብሔር ጌታ ኢየሱስን መድኃኒት አድርጎ የላከው ለዚህ ሁሉ እንደሆነ ማስተዋል ያስፈልጋል። ጌታ ኢየሱስ ክርስቶስ ያመንበት የእርሱ የሆነው የክርስቲያኖች መድኃኒት ብቻ አይደለም። የሆነ ማህበረሰብ፣ የሆነ ህብረተሰብ፣ የሆነ አገር፣ የሆነ መንደር፣ የሆነ ማንነት ቤዛ አይደለም። ሰዎች ላይቀበሉት ይችላሉ። ሰዎች ላያምኑት ይችላሉ። እርሱ ግን የዓለም ሁሉ መድኃኒት ነው። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዳለ በዚሁ ወንጌል በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ለተቀበሉት የዘላለም ሕይወት ነው። በልባቸው አሜን የእግዚአብሔር ልጅ መድኃኒቴ ላሉት መድኃኒት ነው። ለሁሉ እግዚአብሔር የሰጠው መድኃኒት ነው። ልዩነቱ የተቀበለው ይድንበታል፣ ያልተቀበለው ደግሞ ይጎዳበታል። በዚህ የማዕዘን ራስ ድንጋይ የሚያምን አያፍርም ተብሎ እንደተጻፈ በዚህ አለት ላይ መውደቅም መቀጥቀጥ ነው። አለቱ ቢወድቅበትም መፈጨት ነው። ሰው ክርስቶስን ቢያምን ይድናል፣ ባያምን ይጠፋል። ይሄ እግዚአብሔር ለሰው ሁሉ ያዘጋጀው መድኃኒት ነው። የእግዚአብሔርን ልጅ ወደዚህ ዓለም መምጣት፣ የእግዚአብሔር ልጅ መገለጥ፣ የእግዚአብሔር ልጅ በስጋ መገለጥ፣ የእግዚአብሔር ልጅ የደም ዋጋ፣ የእግዚአብሔርን ልጅ ስለ ኃጢአት መሰዋት የጠየቀው የሰው ማንነት አጠቃላይ ዓለም ተብሎ ተጠርቷል። ጌታ ኢየሱስ መድኃኔ ዓለም ነው። በመሰረቱ መድኃኔ ዓለም የሚለው መጠሪያ ከሰማርያ ሰዎች የተወረሰ ነው። የሰማርያ ሰዎች እግዚአብሔር ለሰው ደህንነት መድኃኒት አድርጎ የላከውን ኢየሱስ ክርስቶስን ወይም ክርስቶስ የሆነውን ኢየሱስን መድኃኔ ዓለም ብለው ጠሩት። የዓለም መድኃኒት ማለታቸው ነው። ስለዚህ ጌታ ኢየሱስ ክርስቶስ መድኃኔ ዓለም ነው። ዓለምን የሚያድን መድኃኒት ነው። የጌታ ቤዛነት፣ የጌታ አዳኝነት የሚያስፈልገው ዓለም በአጠቃላይ ዓለም ተብሎ ተጠርቷል። እና አይሁድ እና አሕዛብ በአጠቃላይ የሰው ዘር ሁሉ የሚድንበት የሁሉ ጌታ፣ የሁሉ መድኃኒት፣ የሁሉ ቤዛ ነው። ጌታ ኢየሱስ የሁሉ መድኃኒት ነው። ብቸኛው መንገድ፣ ብቸኛው ሕይወት፣ ብቸኛው እውነት ነው ወደ እግዚአብሔር መግቢያ። ስለዚህ ዓለም የሚለው ቃል ሁሉንም ይመለከታል። ሰማርያውያን አይሁድ በተባሉ እኛ ጥርት ያልን የአብርሃም ዘሮች ነን በሚሉ በሌላው የእስራኤል ግዛት ነዋሪ የማይፈለጉ በጋብቻ ከአሕዛብ ጋር ተቀላቅለዋል የሚባሉ ከአይሁዳዊነታቸው ይልቅ አሕዛባዊነታቸው ጎልቶ በሌላው ማህበረሰብ የሚጠራና ከአይሁድ ጋር የማይተባበሩ ሰዎች ናቸው። እዛው ምዕራፍ 4 ቁጥር 10 ላይ አይሁድ ከሳምራውያን ጋር አይተባበሩም ነበር ተብሎ ተጽፏል። ስለዚህ እነዚህ ሰዎች በማንነታቸው ተለያይተዋል። ግን ጌታ ኢየሱስ ክርስቶስ የሁለቱም መድኃኒት ነው። ምን ማለት ነው? የሕዝብም የአሕዛብም የአብርሃም ልጆች ነን ብለው ዘራቸውን ከያዕቆብ ልጆች ቆጥረው ዘራችን ከአሕዛብ ጋር አልተቀላቀለም፣ ከሌላ ወገን ጋር አልተጋባንም ብለው የሚመጻደቁ፣ በዚህም ምክንያት የሚለዩት የሚያቀርቡት ያላቸው አይሁድ መድኃኒት፣ ደግሞም በእነዚህ ርቀው ተገፍተው ተጠልተው ይኖሩ የነበሩ አይሁድም መድኃኒት። ስለዚህ ዓለም የሚለው ቃል በአጠቃላይ ሕዝብና አሕዛብን ጭምር ያመለክታል። በዚህ ቃል መሰረት ቁጥር 42 ላይ ባለው ቃል። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 17 ቁጥር 9 ላይ እንደምናየው ክርስቶስን ባለመቀበል ባለማመን የቆመውን የጌታ ጠላት ሆኖ የኖረውንም ማንነት በግልጽ ዓለም ይለዋል። ምዕራፍ 17 ቁጥር 9 ላይ እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ ያንተ ናቸውና በማለት የእግዚአብሔር ያልሆኑ ለኢየሱስ ክርስቶስ ያልተሰጡ ክርስቶስን የማይቀበሉ ወይም የሚጠሉ ወይም የማይፈልጉ ጌታ ኢየሱስ ክርስቶስ በጸለየው ጸሎት ውስጥ እኔ የምጸልየው ስለነዚህ ነው፣ የምለምንህ ስለነዚህ ነው በማለት የጠራቸው ደቀ መዛሙርት አሉ። ከዛ ውጪ ያለውን ጌታን ባለመቀበል በርቀት ያለውን ወይም ደግሞ ከዚህ ዓለም ጋር ተስማምቶ የሚኖረውን ዓለም እኔ ስለነዚህ አልለምንህም በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ጌታ በአብ ፊት ያልቆመለት፣ በአብ ፊት ምሕረት ያልለመነለት፣ ጥበቃ ያልለመነለትን፣ ምክንያቱም ከጨለማው ኃይል ጋር ወግኖ የሚኖረውን ማንነት ዓለም ብሎ ይጠራዋል። ስለ ዓለሙ አልለምንህም ሲል ለጌታ ያልተሰጡ በዓለም ያሉ በርቀት ያሉ ከጌታ ጋር ያልሆኑትን ነው የሚያሳየው። ለምንድን ነው ጌታ ኢየሱስ ክርስቶስ ስለ እነሱ አልለምንህም ስለ እነዚህ ያለው? እሱን በቀጣይ እንመለከታለን። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ከተጻፈው ቃል እንደምንመለከተው እግዚአብሔር የማይከበርበትን ማህበረሰብ፣ ጨለማ ወዳድ፣ ኃጢአት አፍቃሪ፣ እርኩሰት ናፋቂ የሆነውን ዓለም ይሄ ቃል ሊያመለክት ይችላል። ዮሐንስ 3 ቁጥር 19 ላይ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል ይላል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ዓለም በእርሱ እንዲድን ነው። ቁጥር 17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውም ልጁን። እግዚአብሔር ወደ ዓለም የላከው መድኃኒት እንዲሆን ነው ካለ በኋላ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይልና ብርሃን ወደ ዓለም ስለመጣ ይላል። ወደ ዓለም የመጣው ብርሃን ነው። የሕይወት ብርሃን ነው። ጨለማን የሚገፍ ብርሃን ነው። አለማስተዋልን የሚያርቅ ብርሃን ነው። ከእግዚአብሔር ጋር የሚያስታርቅ ብርሃን ነው። ይሄ ብርሃን ወደ ዓለም መጥቷል። ግን ሰዎች ስራቸው ክፉ ስለነበር ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ጨለማን የሚወድ፣ ነውር የሚወድ፣ እርኩሰት የሚወድ፣ የጨለማ ስራን የሚያነፈንፍ፣ ከእግዚአብሔር ጋር የሚያጣላውን መንገድ የሚመርጥ፣ በጌታ በኢየሱስ ክርስቶስ ከእግዚአብሔር ጋር ያልታረቀ፣ ያልተስማማ፣ ያልተዋሃደውን ማንነት ዓለም ብሎ ይጠራዋል። በጥቅሉ ዓለም የሚለው ቃል እነዚህን ነገሮች ያመለክታል። በሐዲስ ኪዳን ውስጥ በምናገኛቸው ልዩ ልዩ የመጽሐፍ ቅዱስ ክፍሎች ጠቅላላ ፍጥረትን፣ በአጠቃላይ የዓለምን ሕዝብ፣ አይሁድና አሕዛብን፣ ክርስቶስን የማይቀበሉ ወይም ያልተቀበሉትን ወይም እግዚአብሔር የማይከበርበትንና አመፅ የነገሰበትን ማንነት ዓለም ብሎ በጥቅሉ ይጠራዋል። የዓለም ሰው በጥቅሉ ኃጢአትን ይወዳል። የኃጢአት ፍቅር ያለው ነው። ዓለማዊ ኃጢአትን አፍቃሪ የሆነው ማንነት አሁን ባነበብኩት ዮሐንስ 3 ቁጥር 19 ላይ በተጻፈው መሰረት ጨለማን የሚወድ፣ ኃጢአትን የሚወድ፣ እርኩሰትን የሚወድ ነው። ዓለማዊ ሰው የሰይጣን ቀኝ እጅ ነው። በዮሐንስ ምዕራፍ 14 ቁጥር 30 ላይ ጌታ ኢየሱስ ክርስቶስ የዚህ ዓለም ገዢ ወደ እኔ ይመጣል አለ፣ በእኔ ላይ ግን አንዳች የለውም አለ። በወደቀው አዳም በዘሩ ላይ በኃጢአት ምክንያት ስልጣን ያገኘው ሰይጣን የዚህ ዓለም ገዢ፣ የዚህ ዓለም አምላክ ተብሎ የተጠራው ሰይጣን ጌታ ኢየሱስ ክርስቶስን ለማሰቀል የሚመጣበት፣ ጌታ ስለኛ መከራ የሚቀበልበት ጊዜ ስለሆነ ወደ ጌታ ሲመጣ ጌታ ኢየሱስ ክርስቶስ ስላየው ስለሚያውቀው የዚህ ዓለም ገዢዋ ይመጣል አለ፣ በእኔ ላይ ግን አንዳች የለውም አለ። ትናንትም በተከታታይ ባነሳውበት ጊዜ ይህን ጉዳይ እንደተናገርሁት ሰይጣን የሚሰራው በዚች ምድር ላይ በሚታይ በሚዳሰስ ማንነት ሊንቀሳቀስ የሚችለውን አካል ተጠቅሞ ስለሆነ ይሁዳን ተገልግሎ ጌታን ያሸጠ፣ ጻፎች ፈሪሳውያንን ተጠቅሞ በገንዘብ ጌታን የገዛ፣ ሄሮድስና ጲላጦስን ተጠቅሞ ፍርድ ያንጋደደ፣ ወታደሮቹን ተጠቅሞ ኢየሱስ ክርስቶስን ያስገረፈ፣ ከወንበዴዎች ጋር እንዲቸነከር ያደረገ፣ ጌታ ኢየሱስ ክርስቶስ በሞት ተቀጥቶ ወደ መቃብር እንዲወርድ የሰራ፣ ከዛም ባሻገር ትንሣኤውን ለማድበስበስ ደቀ መዛሙርቱ መጥተው በሌሊት ሰረቁት የሚል ወሬ ለማስወራት በገንዘብ ኃይል የተጠቀመ፣ በአጠቃላይ በጌታ በኢየሱስ ክርስቶስ ላይ የሆነውን ሁሉ በሰዎች በኩል በማድረግ ጌታን የተዋጋ የጨለማ ኃይል የተዋጋው በሰዎች በኩል ነው። ስለዚህ የዚህ ዓለም ገዢ የተባለው ኃይል ዓለምን የሚገዛው በሰዎች በኩል ነው። የሰዎችን ዕውቀት፣ የሰዎችን ግንዛቤ፣ የሰዎችን ስልጣኔ፣ የሰዎችን ስልጣን፣ የሰዎችን ሀብት፣ የሰዎችን የትኛውንም ኃይል ተጠቅሞ ክፋቱን በምድር ላይ ስለሚያሰለጥን የዚህ ዓለም ገዢ ተብሎ ይሄ ኃይል ተጠርቷል። ይሄ ኃይል የዚህ ዓለም ገዢዋ ነው በዚህ ክፋቱ በኩል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰይጣን እጅ የሆነውን ዓለም ተጠቅሞ ወደሱ የሚመጣውን ኃይል ገዢ በማለት ሲጠራ ከሰማነው ቃል እንደምናስተውለው ይሄ ዓለም ለጠላት ያጎበደደ፣ ጠላት የሚጠቀምበት፣ የዓለም ሰው ደግሞ የዚህ ክፉ ኃይል መሳሪያ ነው። በአጠቃላይ በዚህ ዓለም የሚኖር ክርስቶስን በማመን ያላረፈ፣ ያልተለወጠ፣ ያልዳነ፣ ያልተፈወሰ ማንነት የጠላት መሳሪያ ነው። በዚህ በዮሐንስ ምዕራፍ 15 ቁጥር 18 ላይ ዓለም ቢጠላችሁ አለ፣ ከእናንተ በፊት እኔን እንደጠላኝ እወቁ አለ። ይህን ያለው ጌታችን ነው። የዚህ ዓለም ሰው አንደኛ ኃጢአትን ይወዳል፣ ሁለተኛ የሰይጣን ቀኝ እጅ ነው፣ ሶስተኛ ክርስቶስንና የክርስቶስ ተከታዮችን ይዋጋል፣ ይጠላል። ጌታ ኢየሱስ ክርስቶስ ስለነዚህ አልለምንህም ሲል እነዚህ የዓለም ወዳጆች፣ የሰይጣን ቀኝ እጆች፣ የኢየሱስ ክርስቶስ ጠላቶች፣ የክርስቶስ የሆኑትንም የሚያሳድዱ ጠማሞች መሆናቸውን በሚያስገነዝብ ሁኔታ ነው። ስለ ዓለሙ አልለምንህም፣ ያንተ ስለነበሩት ለእኔ ስለሰጠኸኝ ስለነዚህ እንጂ በማለት ከዓለም ተነጥቀው ወይም ተጠርተው ስለወጡ ደቀ መዛሙርት ጌታችን ኢየሱስ ክርስቶስ መጸለዩ። እንግዲህ በእነዚህ ዛሬ በተመለከትናቸው የመጽሐፍ ቅዱስ ጥቅሶች ወይም ክፍሎች እንደተመለከትነው ይሄ ዓለም ክፉ ነው፣ የእግዚአብሔር ለሆን ነውና ለእግዚአብሔር አይሆንም፣ የእግዚአብሔር ጠላት ነው። ከዚህ የተነሳ ዓለምና በዓለም ያለው በእግዚአብሔር የማይወደድ፣ የእግዚአብሔር በሆነውም ሊወደድ የማይገባ፣ በጸሎት የምንሸሸው የምንጠበቀው ወይም ደግሞ በጸሎት ተጠብቀን የምንከለከለው ወይም ደግሞ የምንለየው ነው የዚህ ዓለም መልክ። ወገኖቼ ከክፉ አድነን ስንል ክፉ ከሆነው ከዚህ ዓለምም ጭምር እንደሆነ መረሳት የለበትም። ያሰጥማል ይሄ ዓለም፣ ያስቀራል ይሄ ዓለም፣ መንፈሳዊ ጉዞን ያጨነግፋል፣ ወደ እግዚአብሔር የሚደረገውን ሩጫ ይገታል፣ ለጠላት ይመቻል፣ የጌታ የሆነውን ይጠላል። ይሄ ዓለም ክፉ ነው እና ቅዱስ ጳውሎስ በገላትያ 1:4 ላይ ክፉ ከሆነው የአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን አሳልፎ ሰጠ እንዳለ ጌታ ኢየሱስ ከዚህ ዓለም ጠላት ከሚጠቀምባት ዓለም ከሲስተሟ ከኑሮ ዘዬዋ ልክ ካልሆነው ለእግዚአብሔር መንግሥት ከማይመጥነው ቅኝቷ ሊታደገን ጭምር ጌታ እንደመጣ ነው የሚነግረን። ስለዚህ ከክፉ አድነን እንጂ ስንል ከዚህም ከአሁኑም ዓለም ጭምር ይሄ ዓለሙም ምኞቱም ያልፋሉ እንደተባለ ከሚያልፍ ተጠርጎ ከሚጠቀለለው ከዚህ ዓለም ጋር ተጠቅለን እንዳናልፍ ጭምር ልንጸልይ እንዲገባን ነው የሚያስገነዝበው። ስለዚህ ወገኖቼ የአሁኑ ዓለም የሚጸለይበት ርዕስ ነው። ስለዚህ ጌታ ልዑል አምላክ ልዑል እግዚአብሔር በቃሉ ብርሃን ወደ ሕይወታችን እንዳመጣው መልእክት ይሄ ለመኖር የሚንጓጓለት የዓለም ስርዓት እግዚአብሔር ጠላት እንደሆነና በጸሎትም የምንሸሸው መሆኑን ጭምር ያስገነዝበናል። እንግዲህ ያልቋጨሁትም ይሄንን ከክፉ አድነን እንጂ የሚለውን ሐረግ በጥቅሉ በዛሬው መልእክት አሁን ያለንበት ዓለም የአሁኑ ዓለም በራሱ በጸሎት የምንጋደለው የምናመልጠው መሆኑን ማስገንዘብ ነው። እንግዲህ በጥቂቱ ይሄንን ተመልክተናል። ከዚህ ጋር ተያያዥነት ያላቸውን ይሄንን መልእክት የሚያጎሉ ቀሪ መልእክቶችን ለጌታ ምሕረት በሚቀጥለው ቀን በሚኖረን መርሃ ግብር እንመለከታለን። የጌታ ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር። ቅዱስ እግዚአብሔር ሆይ ምስጋና ይድረስህ። አንተ በሰማያት ያለህ እውነተኛ መምህር ነህ። ጌታ ሆይ ክፉ ከሆነው ከዚህ ዓለም ልታድነን ጭምር እንደ አምላካችንና እንደ አባታችን ፈቃድ ራስህን ስለ እኛ አሳልፈህ ሰጥተሃል። እናከብርሃለን። ደግሞ ጌታ ሆይ፣ በብዙ ቸርነት በሕይወት የጠበቅከን አንተ ቀሪውን ሰዓት ተረከብ፣ ከክፉም አድነን፣ ከዚህ ዓለምም አድነን። ጌታ ሆይ፣ በኃይላችን ችሎት፣ በእውቀት፣ በግንዛቤያችን አናመልጥም። አንተ ግን የማምለጥ አለት ነህ። ጥበቃ ይብዛልን። ይህን ስለምታደርግና አሳልፈህ ስለማትሰጠን ክብርም ምስጋናም ኃይልም ለአንተ ይሁን፣ በኢየሱስ ቅዱስና ሕያው ስም ለዘላለሙ አሜን። እግዚአብሔር ይመስገን። በዝማሬ እግዚአብሔርን እናከብርና ደግሞ እንጸልያለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኬያላለሁ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ ጠላቴን በፊቴ ጥለህልኝ ታባብለኛለህ እቅፍ አድርገህ ታሳምነኛለህ አሳይተህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለሁ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። የአባቴን ፈቃድ ሚፈጽሙ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬያላለሁ ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ አስረህ ሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኬ ያላለው ወንድሜ ነህ ስለደገፈ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ብወድህ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አንተ ያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅር በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ውዳሴና አምልኮ ቅዳሴም ዝማሬም ለአምላካችን ይሁን። እግዚአብሔር በብዙ ምሕረት በሕይወት ስላቆመን ስላስተማረን በእውነት ልናከብረው ይገባናል። ሁላችሁም በያላችሁበት ለጸሎት ራሳችሁን በማዘጋጀት በእግዚአብሔር ፊት እንሆናለን። የተወደዳችሁ ይህንን የምታደምጡ በጋራ በምንጸልይበት ጊዜ አሜን በማለት መሳተፍ ከትምህርቱ ጋር መስማማት እንደሆነ እንግዲህ ብዙ ጊዜ በተለያየ መልእክት ይህንን ማስተላለፌን ታስታውሳላችሁ፣ እናንተም ትረዳላችሁ። እንግዲህ አሜን በማለት ስጸልይ አብሮ መተባበርና ሁለት ሆናችሁ በምድር ላይ ተስማምታችሁ በምትለምኑት በሰማይ ያለው አባታችሁ እርሱ ይቀበላችኋል፣ ይሰማችኋል በማለት ጌታ በማቴዎስ 18 ቁጥር 19 ላይ እንዳስተማረን ተስማምተን በመጸለያችን የበለጠ እግዚአብሔርን ደስ የሚያሰኝ መልካም ነገር ማድረጋችን መሆኑን ማስተዋል ይኖርብናል። ከዛ ባሻገር ግን ደግሞ ጸልዩ በሚባልበት ጊዜ ምናልባት የጸሎት ልምምድ የሌላችሁ፣ የቃል ጸሎት የማታውቁ ያልለመዳችሁ ሰዎች እግዚአብሔር የእናንተን ድምፅ መስማት ይፈልጋል። አባታችሁ ነው። ስለ እናንተ ውድ ዋጋ ከፍሏል። ብዙ የመናገር አቅም አድርጋችሁ ጸሎትን እንዳታስቡ እግዚአብሔርን አባታችን ሆይ በማለት በያላችሁበት ራሳችሁ አመስግኑት። ጸሎትን ተለማመዱ። እንግዲህ በጣም ልምዱ ለሌላችሁ ለእንግዳ ሰዎች ነው ይሄንን የምናገረው። ተለማመዱ። አብረን ስንጸልይ አሜን ማለት መስማማት ነው። አሜን ማለት በራሱ የጌታን ስም መጥራት ነው። አሜን የሆነው ተብሎ ተጽፏል። ጌታ ራሱ አሜን ነው። ከዛ ባሻገር ተስማምቻለሁ፣ በዚህ ጸሎት ውስጥ እኔም አለሁበት፣ እግዚአብሔር ሆይ ፈቃድ ይሁን ማለታችን ነው። ስለዚህ አሜን ማለት መጸለይ ነው። መጸለይ መጸለይ ነው። ስለዚህ አመስግኑ ስትባሉ አመስግኑ፣ ንስሐ ግቡ ስትባሉ ንስሐ ግቡ፣ በጋራ እንጸልይ ሲባል በጋራ አብረን መጸለይ ተገቢ ነው። እግዚአብሔር የፍቅር አምላክ ነው። ህብረትን ይሻል፣ አብሮነታችንን ይወዳል። ወንድሞች በህብረት ቢሆኑ መልካም ነው ተብሎ ተጽፏል። እግዚአብሔር እንደሱ አይነት አምላክ ነው፣ ይሄንን የሚወድ። ስለዚህ ይህን በማስተዋል አብራችሁኝ ትሆናላችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። በቸርነትና በምሕረት ይህን እድል የሰጠህን በፊት ያቆምከን አንተ ነህ። ክብር ላንተ ይሁን። ጌታ ሆይ አንተ አቅም ትሆናለህ፣ ማስተዋልም ትሰጣለህ። እንዴት እንደምንጸልይ እንኳን ለማናውቅ ለኛ በማይነገር መቃተት የሚማልደው ሕያው መንፈስህ አቅም እንዲሆነን በምትወደው ብላቴና በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ሕይወታችንን አንተ ተረከብ፣ በነገር ሁሉ ምሕረት ይብዛልን። እንጸልያለን። እግዚአብሔርን እናመስግን ስለተማርነው ስለሰማነው ቃል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ አንድ ልጁን የላከውን እግዚአብሔር አብን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ ከዚህ ክፉ ዓለም ልትታደገን ልጅህን ሰጠህ። ጌታ ኢየሱስ ክርስቶስ መድኃኒት ሆኖ ወደዚህ ዓለም መጣ። አንተ አምላካችን ሆይ ይህንን አድርገሃል። ክብር ላንተ ይሁን። እናመሰግንሃለን። ይህንን አሜን ካሉ በያሉበት ሆነው አብረውን ለመጸለይ ከተነቃቁ በእምነት በኩል አብረውን ከሆኑቱ ሁሉ ጋራ ቅዱስ እግዚአብሔር ሆይ ወደ አንተ የምስጋና መባ፣ የዝማሬ መስዋዕት፣ የከንፈሮቻችንን ፍሬ ይዘን እንቀርባለን። እግዚአብሔር አባት ሆይ ምስጋና ይድረስህ፣ ክብርም ይሁንልህ። እንደ አምላካችንና እንደ አባታችን ፈቃድ፣ እንደ እግዚአብሔር ፈቃድ ራስህን ስለኛ የሰጠህ የናዝሬቱ ኢየሱስ የሕይወታችን ጌታ መድኃኒታችን ሆይ እናመሰግንሃለን፣ እናከብርሃለን። ራስህን ስለሰጠህ የአባትህን ፈቃድ ለመፈጸም ፍቅር ግድ ብሎ ስለታዘዝክ ለሞት ያውም ለመስቀል ሞት እንኳ የታዘዝክ ሆነህ ስለመገኘትህ ጌታ ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። ማንም ሊቀርበው በማይችል ብርሃን ውስጥ ያለ የሕይወት ብርሃን አባታችን ሆይ አምላካችን ሆይ እናከብርሃለን። አንተ ቅዱስ፣ አንተ ሕያው ነህ። ልዑል ጻድቅ፣ እውነተኛ ነህ። አንተ ልታድነን ከዚህ ክፉ ዓለም ልታስመልጠን የአባትህን ትእዛዝ ተቀብለህ ወደዚህ ዓለም መጥተሃል። እኛንም በመስቀል ላይ ሞትህ አትርፈህናል። ተመስገን። ተዋርደህ ያከበርከን፣ ሞተህ ያዳንከን፣ ስለ እኛ ራስህን አሳልፈህ የሰጠህ መድኃኒታችን ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጉልበት የሚሰግድልህ እንሰግድልሃለን። አንደበት ሁሉ ሊያመሰግንህ የሚገባ እናመሰግንሃለን። የአማልክት አምላክ የጌቶች ሁሉ ጌታ ሆነህ ሳለ ምንም ማድረግ እንደማይችል ምስኪን በፍቅር ተገደህ ወደዚህ ዓለም ስለ መምጣትህ፣ ስለ መሞትህ፣ እኛን በወከለ ማንነት ቀራንዮ መስቀል ላይ ስለ መቸንከርህ ክብር ላንተ ምስጋና ይድረስህ። ጌታ ሆይ ቸርና እውነተኛ የሆንከውን አንተን፣ ቅዱስና ጻድቅ የሆንከውን አንተን፣ ምሉዕና አሸናፊ የሆንከውን አንተን፣ ክንደ ብርቱ የሆንከውን አንተን፣ ከፍ ካሉት ሁሉ በላይ ከፍ ያልከውን አንተን እናከብርሃለን። እነዚህ በያሉበት ሆነው የሚሰሙህ አብረውን የሚጸልዩ የደምህ ዋጋዎች ናቸው። ከዚህ ክፉ ዓለም ልታድናቸው ዋጋ እንደከፈልክላቸው የሚያምኑም ሆነዋል። እግዚአብሔር ሆይ ስለ እነርሱም ምስጋና ለስምህ ይሁን። የልጄ ኢየሱስ ክርስቶስ ደም በእነዚህ ሰዎች ሕይወት ከንቱ ስላልሆነ ቅዱስ እግዚአብሔር ሆይ በብዙ ቸርነትና ምሕረት አንድ ልጅህን አሳልፈህ እንደሰጠህ ስለሚያምኑ እነዚህ አብረውን ስለ ማዳንህ ጌታ ሆይ አንተን ለማምለክ ራሳቸውን ስለሰጡ ተመስገን። ደግሞም ጌታ ሆይ ባለማስተዋል ይህንን እውነት ባለመረዳት ለዚህ እውነት ባለመሰጠት ከዚህ ጨለማ ዓለም ጋር ወግነው ለሞት የወሰኑትን ሁሉ እንደ ምሕረትህ እንድታስመልጥና እንድታተርፍ በኢየሱስ ክርስቶስ እንለምንሃለን። ቅዱስ እግዚአብሔር ሆይ እጅህን ዘርጋ፣ የምሕረት እጅህን፣ የበጎነት መዳፍህን አባት ሆይ ቀኝህን ዘርጋ፣ የዘላለም ኃይልህን እነዚህን ሁሉ አድን ታደግም። የምሕረት ቀኝ የበጎነት መዳፍህ እግዚአብሔር ሆይ እረፍት ይሁንላቸው። ተመስገን። እንግዳ የሆናችሁ ሰዎች እንዲህ ላለው የምሕረት አዋጅ አዳዲስ የሆናችሁ ሰዎች እግዚአብሔር እንደሚወዳችሁ ስለ እናንተ አንድ ልጁን አሳልፎ እንደሰጠ በሚገባ እንደ ቃሉ ሳትረዱ ቀርታችሁ በያላችሁበት በድካም የኖራችሁ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወታችሁ ስፍራ እንዲኖረው ፈቃደኛ የሆናችሁ አብራችሁኝ ትጸልያላችሁ። በሕይወት መጽሐፍ እንድትጻፉ፣ ከጨለማው ስልጣን እንድታመልጡ፣ ከዚህ ክፉ ዓለም እንድትድኑ እግዚአብሔር ለእናንተ ባለው የዘላለም ሕይወት ጥላ ውስጥ እንድትሆኑ ከኔ ጋር አብራችሁ ትጸልያላችሁ። እግዚአብሔርን እንለምናለን። በእግዚአብሔር ፊት በጸሎት በጋራ እንሆናለን። እግዚአብሔር ሆይ በሉ። አንተ የፈጠርከኝ ጌታ ነህ። አንተ የምትወደኝ አምላክ ነህ። ስለ እኔ አንድ ልጅህን አሳልፈህ እንደሰጠህ ሰማሁ። ይህንን እውነትም አሜን አልኩ። በእርሱ የሚያምን አያፍርም ተብሎ እንደተጻፈ በክርስቶስ ኢየሱስ ስለማምን እንደ ቃልህ ይሁንልኝ። በድል በአሸናፊነት በፊትህ እንድሆን ስሜም በሕይወት መጽሐፍ እንዲሆን ጌታ ሆይ እንደ ቃልህ በመንፈስህ እንድታትመኝ፣ እንድትለየኝ፣ ለፈቃድህ እንድትወርሰኝ እለምንሃለሁ። ቅዱስ እግዚአብሔር ሆይ ይህንን ስለምታደርግ ክብር ምስጋና ለአንተ ይሁን። በሕይወቴ ዘመን አውቄ በድፍረት ሳላውቅም በስህተት ቢሆን የሠራሁትን ኃጢአት ይቅር በለኝ። በደምህ አጣጥበህ በስምህ ኃይል ከክፉ ፈጽሞ እንድታድነኝ ጌታ ሆይ ጸጋህ እንዲበዛልኝ እለምንሃለሁ። ስለተቀበልከኝና በሕይወት መጽሐፍ ስለ መጻፌ ክብር ላንተ ይሁን። አሜን። እግዚአብሔር ይመስገን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁኝ ያላችሁ አሜን ያላችሁ ሁሉ ጸጋው በጥበብ በአእምሮ ይብዛላችሁ። ስለ እናንተ እግዚአብሔርን በእውነት እናመሰግናለን። ቅዱስ አባት እግዚአብሔር ሆይ ዛሬም በሥራ ላይ ስለሆንክ እናመሰግንሃለን። ልጅህ መድኃኒታችን ኢየሱስ ክርስቶስ እንደነገረን አባቴ እስካሁን ይሰራል እኔም እሰራለሁ እንዳለን እጅግ የምትወደው ወደዚህ ዓለም መጥቶ ስለኛ ራሱን አሳልፎ የሰጠው ልጅህ የሚሰራ አንተም የምትሰራ ስለመሆንህ ጌታ ሆይ የኛ ሕይወት መሰራት ምስክር ነው። ስለዚህም እናመሰግንሃለን። ዛሬም የቃልህን ደጆች ከፍተህ ጌታ ሆይ እኛን እንዳዳንክ ብዙዎችን ለመንግሥትህ ስለለየህ ከአሁኑ ዓለም አምልጠው ያንተ በመሆን ለዘላለም ሕይወት በተስፋ ቃል ዳግመኛ እንዲወለዱ እግዚአብሔር ሆይ ስለምታደርጋቸው በዚህ ዘመን በዚህ አገልግሎት በኩል ስለጎበኘሃቸው ሰዎች ሁሉ ክብር ላንተ ይሁን። ጌታ ሆይ አሁንም አንተ ሕያው አምላክ ፈጽሞ እጅህን እንድትዘረጋ ጌታ ሆይ የጠላት ምክርና ተንኮል በስም ኃይል ለዘላለም እንዲፈራርስ አባታችንና አምላካችን ሆይ ቃልህ በአሸናፊነት ብዙዎችን እንዲወርስ ዛሬም ብዙዎች ላንተ እንዲሆኑ ጌታችን ሆይ አመፃ፣ እርኩሰት ሁሉ በስም ኃይል እንዲሻር የዘላለም አምላክ የሆንከው አምላካችን ሆይ በጸጋህ ጉልበት በዘላለም መልካምነትህ አገልግሎቱ ለብዙዎች መዳን ምክንያት እንዲሆን ፈጽሞ እንድትባርከን እንጸልያለን። ዛሬም በየቤቶቻቸው ሆነው ስለሚሰሙን በመላው ዓለም ስላሉ በዩቲዩብ በሌሎች social ሚዲያዎች በኩል ስለሚያደምጡና ጌታ ሆይ ያንተ ስለሚሆኑ ሰዎች ሁሉ ክብር ይሁንልህ። ደግሞም አባት ሆይ እንደ ምሕረትህ ይህ አገልግሎት ሁለንተናዊ ጥቅም እንዲሆን፣ ሁለንተናዊ ፈውስ እንዲሆን ታመው ሆስፒታል፣ ቤታቸው፣ ጸበል ስፍራ ላሉ በየጠንቋይ ቤቶች እንኳ ለሚገኙ የምሕረት እጅ የበጎነት መዳፍህ ጌታ ሆይ በጽድቅ እንዲዘረጋ ብዙዎች እንዲተርፉ እንዲያመልጡ የጠላት ምክር የሰይጣን ሥራ በስም ኃይል እንዲፈራረስ ቅዱስ አባታችን እግዚአብሔር ሆይ የታሰሩ ሰዎች ፈጽመው እንዲፈቱ እንጸልያለን። በሽታን አንተ ገስጽ፣ የሕመምን ኃይል አንተ ስበር። እግዚአብሔር አባታችን ሆይ ሆስፒታል ያሉትን ዳስ፣ በመከራ ውስጥ ያሉትን ጎብኝ። እግዚአብሔር ጎበኘኝ ታደገኝም ማለት እንዲቻል ብዙዎች ጌታ ሆይ ካንተ ጋር በፍቅር እንዲተሳሰሩ እግዚአብሔር አምላካችን ሆይ ማዳንህም ኃይል ጌታ ሆይ ካንተ ጋር እንዲያጣብቃቸው እንጸልያለን። አንድ ልጁን ስለኛ አሳልፎ ሲሰጥ ያራራለት ከልጁ ጋር ሌላውን እንዴት አይሰጠን እንዳለ ባሪያህ አሁን በለመንህ ጉዳይም ጌታ ሆይ ከልጅህ ከኢየሱስ ክርስቶስ ጋር ፈውስ፣ አቤቱ ደህንነት፣ ነጻነት ለሕሙማን በልዩ ልዩ አይነት እስራት ውስጥ ላሉ ሁሉ እንዲሆን እንጸልያለን። ደግሞም አባት ሆይ እንደ ቸርነትህ እንደ ምሕረትህ አገራችን ኢትዮጵያን ጎብኝ። በውስጧ ያለውን እንቆቅልሽ ሁሉ አንተ ፍታ። ጌታ ሆይ ጦርነትና አለመቀባበል፣ መበላላት፣ ልዩ ልዩ አይነት ጥፋቶችን ሁሉ በስምህ ኃይል አንተ ጌታ ሆይ ከዚህ ትውልድ ሕሊና አንተ ፋቅ። እውነተኛ ፍቅር፣ ሽንገላ የሌለበት መቀባበል አንተን በመፍራት ውስጥ ነው የሚኖረው። ጥላቻን ከነዋሪዎቿ ልብ እንድታርቅ እግዚአብሔር ሆይ ግጭቶችና ልዩ ልዩ አይነት አለመግባባቶችን ሁሉ ጸጥ እንድታደርግ የሰላም አምላክ ሰላምህ ምድራችንን እንዲቆጣጠራት ምሕረትህ ጌታ ሆይ በነገር ሁሉ እንዲያሳርፈን እንማልድሃለን። በሰማያት ያለኸው ቅዱስ የሆንከው ሕያው የሆንከው አምላካችን ሆይ ቀኝህን ዘርጋ። በምትወደው ልጅ በኢየሱስ ክርስቶስ ስም ይህችን ሀገር እንዲያስተዳድሩ ዕድል ስልጣን የሰጣቸውን አንተ አስተዳድር። እግዚአብሔር ሆይ ሕይወታቸውን ተቆጣጠር፣ ኑሯቸውን አንተ ተመልከት። ጌታ የዘላለም አምላክ ተሻግረው እንዲያሻግሩ፣ አርፈው እንዲያሳርፉ፣ ተጠብቀው እንዲጠብቁ ጌታ በአንተ ምሕረት በአንተ በጎነት በዚህች ሀገር ያሉ ወገኖቻችን ሁሉ ከክፉ እንዲተርፉ እንጸልያለን። አሁን ካለው ወቅታዊ ነገር ጋር ተያይዞ መከራ ውስጥ ያሉትን አንተ አስብ። በሽታ፣ ጦርነት፣ ጌታ ሆይ ልዩ ልዩ ግጭት ያጎሳቆላቸውን ሰዎች አንተ አሳርፍ። ጠላት በዚህ እንዳያተርፍ እግዚአብሔር ሆይ ብዙዎችን ከእምነት እንዳያወጣ፣ ስምህን ከሰው ልብ እንዳይሰርዝ እግዚአብሔር ሆይ እንደ ቸርነትህ ምድራችንን አንተ ጎብኝ። አቤቱ አምላካችን ሆይ ደግሞ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አስባቸው። እንደ ሰው የዘነጋናቸውን ደግሞም ልንረሳቸው የማንችላቸውን የልባችን የዘወትር ሸክም የሆኑ ሕሙማንን በልዩ ልዩ መከራ ውስጥ ያሉ ሰዎችን ሁሉ አንተ እግዚአብሔር ሆይ በጦርነት ስጋት ውስጥ ያሉትን ሁሉ አንተ እንድትመለከት እንጸልያለን። እግዚአብሔር አባታችን ሆይ ስለሰማህን ክብር ላንተ ይሁን። በብዙም ሆነ በጥቂት ማዳን ለእግዚአብሔር አይሳነውም ተብሎ እንደተጻፈ እውነተኛ መድኃኒት የሆንክ በብዙም ሆነ በጥቂት ማዳን የማይሳንህ ዓለማትን ፍጥረታትን ሁሉ የምትገዛ የምታስተዳድር ከፍ ካሉት ሁሉ በላይ ከፍ ያልክ ጌታችን አምላካችን መድኃኒታችን ሆይ ፈቃድህ የዘላለም ምክርህ ሐሳብህ በመካከላችን ይሁን። የጠላት ኃይል ሥራ ሁሉ ይፍረስ። እግዚአብሔር ሆይ አብያተ ክርስቲያናትን ተመልከት። ጌታችን ሆይ ያላካቸውን ሰራተኞች ባንተ ጸጋ ሳይሆን በተንኮል የሚሰሩትን ከትውልድ ትከሻ አንተ እንድታወርድ እንጸልያለን። ጌታ ሆይ በዚህ ዘመን ያለውን አገልግሎት በደምህ እንድታስጌጥ በስምህ እንድትጋርድ አገልግሎቶቻችን ሁሉ በፊትህ እንዲሆኑ የዘላለም አምላክ እግዚአብሔር ሆይ ክፉውን እግዚአብሔር ሆይ ከፊታችን እንድታርቅ ጸጋህ እንዲበዛልን አብያተ ክርስቲያናትን ሁሉ እንድታሳርፍ እግዚአብሔር ሆይ አስተዳዳሪዎችን፣ መጋቢያንን በልዩ ልዩ አይነት የአገልግሎት ጸጋ እግዚአብሔር ሆይ በልዩ ልዩ አይነት ሁኔታ የሚያገለግሉትን ሁሉ አንተ እንድትመለከት እንጸልያለን። ደግሞም ከዚህ አገልግሎት ጋር በተያያዥነት ጌታ ሆይ በመላው ምድሪቱ በመላው አገራችን በልዩ ልዩ ቦታ ያሉ ጉባኤዎችን አንተ ተመልከት። ጉባኤያትን ሁሉ በመንፈስ ቅዱስ ኃይል አንተ ተቆጣጠር። መከሩ ብዙ ነው እንደምታውቀው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ የመከሩን ሰራተኞች አብዛልን። እግዚአብሔር ሆይ ምሕረትህን መልካምነትህን አብዛልን፣ ከክፉ አድነን። አቤቱ የጠላትን ምክርና ተንኮል አንተ አፍርስ። በሕይወታችን ዙሪያ ያለውን የትኛውንም ድካም አንተ እግዚአብሔር ሆይ ዘወር አድርግ፣ አበርታን። እግዚአብሔር ሆይ ወገባችን የታጠቀ መብራታችን የበራ እንዲሆን በልዩ ልዩ ስፍራ ላሉት ሁሉ ጌታ ሆይ በጽድቅ የምንደክም በእውነትም የምንሰራ እንድንሆን እንድትረዳን እንለምንሃለን። ደግሞም ጌታ ሆይ በስሜ የተጠሩትን ሁሉ በደም ሸፍን። በዚህች ምድር በልዩ ልዩ ምክንያት እግዚአብሔር የሰው ደም መጠጣት የለመደ ክፉ ኃይል በስም ኃይል የታሰረ ይሁን። አቤቱ አምላካችን ሆይ አገራችን ኢትዮጵያን በውስጧም ያሉትን የሰው ልጆች አብያተ ክርስቲያናትን በስም የተጠራውን ወገንና ሕዝብ በልዩ ልዩ አይነት ሁኔታ የሚመላለሰውን አንተ ተመልከት። እግዚአብሔር አባት ሆይ ይህን ማድረግ ስለምትችል ክብርም ምስጋናም ኃይልም ላንተ ይሁን። ማንም ሊቀርበው በማይችል ብርሃን ውስጥ ያለ ሰማይ ዙፋንህ፣ ምድር እግሮችህ መረገጫ የሆነችልህ ፈዋሽህ አምላክህ እግዚአብሔር እኔ ነኝ ብለህ የተናገርክ በነገር ሁሉ ተስፋ የምናደርግህ አባት ሆይ ስምህን እንጠራለን፣ ታላቅነትህንም ተስፋ እናደርጋለን። ሥጋ ለባሹን ተስፋ የሚያደርግ እርጉም ይሁን ተብሎ እንደተጻፈ እግዚአብሔር ሆይ እንደ ተቀጠቀጠ ሸምበቆ የሆነውን እንደሚጠፋ ጧፍም የሆነውን እግዚአብሔር አባት ሆይ ልዩ ልዩ አይነት ስንፍና ጥፋት ያለበትን እግዚአብሔር ሆይ ሥጋ ለባሹን ደካማውን ተስፋ አናደርግም። አንተን በሰማያት ያለኸውን ሁሉን ቻዩን ግን እናምናለን። የሥራችን ባለቤት፣ የሕይወታችን ባለቤት፣ የአገልግሎታችን ባለቤት፣ የሰማይ የምድር ጌታ ሁሉን የምትገዛ ልዑል አንተ ነህ፣ ተመስገን። ለደካማው ብርታትን የምታድል፣ የተሰበረውን የምትጠግን፣ የባዘነውን የምትሰበስብ፣ እንባን ከዓይኖች የምታብስ፣ አቤቱ መከራን የምታርቅ ቅዱስና እውነተኛ አምላክ አንተ ነህ። ክብር ላንተ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። ስለሰጠህን እድል እናመሰግንሃለን። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ተብሎ እንደተጻፈ ስለራራህልን እናመሰግንሃለን። እንደ ድካማችን ስላልከፈልከን፣ እንደ ስንፍናችንም ስላላደረክብን፣ በሕይወት ስላኖርከን፣ ስለራራህልን፣ እጆቻችንንም ስለያዝክ፣ ተስፋ ፍጻሜ ስለሆንከን ምስጋና ይድረስህ። ጌታ ሆይ ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። ምሕረት፣ በጎነት የልባችን ረፍት ይሁን። ጤናና ሰላም የምትሰጥ አንተ ነህ፣ ተመስገን። ከክፉ የምትታደግ አንተ ነህ፣ ተመስገን። መከራ ያለባቸውን ተመልከት፣ ጭንቀት ያለባቸውን ተመልከት፣ የአእምሮ ሕሙማን የሆኑትን ተመልከት። በልዩ ልዩ ሁኔታ ውስጥ ያሉትን ሁሉ አንተ ዳስ። እግዚአብሔር ሆይ ይህን ስለምታደርግና ስለተቀበልከን ክብርም ምስጋናም ኃይልም ለታላቅነትህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። እግዚአብሔር ይመስገን። የተወደዳችሁ አብራችሁን በመሆን የልዑል አምላካችንን ቃል የምታደምጡ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት የዛሬውን መልእክት ቀጣይ ክፍል በነገው ዕለት ጌታ ቢፈቅድ ብንኖር ቀጥለን እንደምንመለከት እንዲሁ ጠቆም በማድረግ የዕለቱን መርሃ ግብር እዚህ ላይ እንቋጫለን። ጸጋው በጥበብ በአእምሮ ይብዛላችሁ። የክርስቶስ ሰላም ቀናችሁን፣ ሌሊታችሁን፣ ዘመናችሁን ሁሉ በመንፈስ ቅዱስ ኃይል ይሙላ። ደግሞ እንደ ዛሬው ነገም እንዲሁ በፊቱ ለምናሳልፈው ጊዜ እግዚአብሔር በብዙ ምሕረት ያብቃን። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው ሞት ትንሣኤ አለው። ያለ እርሱ ግን ሕይወት ሞት ነው። ባናምነውም ታምኖ ይኖራል። ራሱን ሊገድል መች ይችላል? ያምናል ልቤ በዚህ ጌታ፣ አላዝንም በሰው ደስታ። የታዘዝኩት